በ1979 ዓ.ም የተቋቋመው በአማራ ግብርና ምርምር ኢንስቲትዩት የስሪንቃ ግብርና ምርምር ማዕከል በግብርና ዘርፍ የተለያዩ ምርምሮችን በማድረግ በርካታ ቴክኖሎጂዎችን ማፍራት ችሏል። ከዓለም አቀፍ የምርምር ተቋማት ጋር ግንኙነት ያለውና የብዙዎች መማሪያ የነበረው ይህ ማዕከል በአሸባሪ ቡድኑ ዘረፋና ውድመት እንደተፈጸመበት የማዕከሉ ተመራማሪና ተወካይ ዳይሬክተር አቶ አካሉ ገብሩ ተናግረዋል።
ወደ 32 የሚሆኑ ህንፃዎች ሙሉ ለሙሉ በሚባል ደረጃ ወድመዋል። እንደዚሁም የላቦራቶሪ ስራዎች የእንስሳት፣ የሰብል እና የአፈርና ውሃ የምርምር የላቦራቶሪ የምርምር ስራዎች ሙሉ ለሙሉ በእሳት እንዲቃጠሉ ነው የተደረገው። የመስክ ተሽከርካሪዎቹ ወደ አራት የመስክ ተሽከርካሪ፣ የትራክተር ሙሉ ለሙሉ፣ የእርሻ መሳሪያዎች ሙሉ ለሙሉ ወድመዋል። እንደዚሁም የጋራዥ ላይ መለስተኛ ጋራዦች ነበሩ። መለስተኛ ጋራዦቹም እንደዚሁ ከጥቅም ውጭ ሆነዋል። በእንስሳት ክፍል ላይ ስንሄድ 89 የበግ ዝርያዎች ከደቡብ አፍሪካ እና ከሌሎች ሀገሮች መጥተው የደም ቅልቅል የነበራቸው 53 ፍየሎች በዚህ ዓመት መስክ ላይ ይሰሩ ከነበሩ የጤፍ፣ የማሽላ፣ የጤፍም የስንዴም እነኚህ ሙሉ ለሙሉ ማሳ ላይ የነበሩት የቦሎቄ እነኚህ ሙሉ ለሙሉ ወድመዋል።
በተለያዩ አካባቢዎች የሚገኙ ሁለት ንዑስ የስሪንቃ ግብርና ምርምር ማዕከሎችና ሰባት የምርምር ጣቢያዎችም ውድመት እንደተፈጸመባቸው ተወካይ ዳይሬክተሩ ይናገራሉ።
ሁኔታ ሁለት ንዑስ ማዕከልና ሰባት የምርምር ጣቢያዎች አሉ። ሁለቱ ንዑስ ማዕከሎች ጃሬና ቆቦ ናቸው። እነዚህም ንዑስ ማዕከሎች ሙሉ ለሙሉ በዚህ አሸባሪ ቡድን ወድመዋል። ጃሬ ላይ የነበረው የአቮካዶ፣ የማንጎ፣ የአትክልትና ፍራፍሬ ማባዣ ቦታዎች ነበሩን። እነኚህም ወደ አርሶ አደሩ እየተሰራጩ ያሉ ከዛ ላይ እየተቀነሱ መሰራጨት የነበረባቸው እነኚህም በአብዛኛው ተጨፍጭፈው ነው የወደቁት። እንደዚሁም በጣቢያ ደረጃ በስታይሽ፣ በገረገራ፣ በኮንና በጃማ እንደዚሁም ጨፋ ላይ የተዘሩ ማሳዎች በአብዛኛው የመረጋገጥና የመበላሸት ለመረጃ የማይሆኑ በዚህ ዓመት እናሳካለን ብለን ያወጣናቸውን ቴክኖሎጂዎች ሙሉ ለሙሉ የወደመበት አጋጣሚ ነው ያለው።
ማዕከሉ የወልዲያ፣ ወሎና መቅደላ ዩኒቨርሲቲ ተማሪዎች የሚማሩበት፣ ለምስራቅ አማራ ብቻ ሳይሆን ለትግራይ ክልል ግብርና ምርምር አገልግሎት ይሰጥ የነበረ ተቋም ነው። ቢሆንም ግን የበሉበትን ወጭት ሰባሪ በሆኑ የሽብር ቡድኑ አባላት ሙሉ በሙሉ ወድመዋል።
Even የትግራይ ተወላጆች ጭምር በተመራማሪነትም በክፍል ኃላፊነትም እዚሁ ማዕከል ላይ እያገለገሉ እንደነበረ ይታወቃል። Even የትግራይ ክልል ግብርና ምርምርም ከዚሁ ቴክኖሎጂ በመውሰድ በመስኖ የማሽላ ዘርም እኛ ጋር እየተባዛ ወደዛ ክልል የሚሄድበትም ነው። ስለዚህ አገር አቀፍ ስራዎች ነው ሲሰራ የነበረው። እውነት ለመናገር በጣም አንጋፋና ትላልቅ ተመራማሪዎች የነበሩበት እዚህ የነበሩ ተመራማሪዎች ዓለም አቀፍ ምርምር ማዕከል ላይም ያሉበት አጋጣሚ ነው ያለው። በአሁኑ ሰዓትም የምርምሩ ከነኚህ ከውጭ ካሉት ከ CGIAR እና ከዓለም አቀፍ የግብርና ምርምር ጋራም ትልቅ ግንኙነት የነበረው ማዕከል ነው።
ማዕከሉ ምንም እንኳን ሙሉ በሙሉ ቢወድምም ከሀገር በቀልና ከዓለም አቀፍ የልማት ድርጅቶች ጋር በመቀናጀት በአጭር ጊዜ ወደ ስራ ለማስገባት እንደሚሰራ ተወካይ ዳይሬክተሩ ተናግረዋል።
በዚህ ምርምር በወጡ ቴክኖሎጂ ሲጠቀሙ የነበሩ ዓለም አቀፍና አገር አቀፍ የልማት ድርጅቶች አሉ። እነኚህ ድርጅቶች ጋር ጥብቅ ግንኙነት እንዳለን እናውቃለን። ስለዚህ ከነሱ ጋራ በመሆን በአጭር ጊዜ ውስጥ እንመልሰዋለን የሚል እምነት ነው ያለን።
በግብርናው ዘርፍ 64 የምርምር ውጤቶችን ማፍራት የቻለው የስሪንቃ ግብርና ምርምር ማዕከል በአሸባሪ ቡድኑ ከ2 ቢሊዮን ብር በላይ የሚገመት ንብረት እንደወደመበትም ተገልጿል።